ማንኛውንም ነገር መቻቻል ከሌለ ሁሉም ነገር የለም ማለት ነው። በሃይማኖት ደረጃም ቢሆን የሃይማኖት አባቶች እንዲህ ሴክተር መስሪያ ቤቶች ማንኛውም ነገር ችሎ ያሳለፉት ነገር እንጂ ዝም ብሎ በስሜት ያደረጉት ነገር ሁሉ ይጎዳል፣ ጎጂም ነው። አዎ መቻቻል ነው። ዛሬ አባቶቻችን ተቻችለው በሃይማኖት ደረጃም ቢሆን በሌላ ጉዳይም ቢሆን ተቻችለው አሳልፈው ሀገራችንን እኛ ባለንበት ደረጃ ላይ ያቆዩን ተቻችለው ነው። መቻቻል ካለ ሁሉ ነገር አለ። እንደ ሃይማኖትም ስናይ ችሎ ያሳለፉት ነገር አስፈላጊም ስለሆነ ማለትም ቀኝ ፊትክን ቢመታ ግራ ፊትክን ጨምርለት ነው። ችሎ መቻል ማሳለፍ። ወንድም ቢበድልህ ስንት ጊዜ ይቅር ትለዋለህ? እስከ ሰባት ጊዜ ነው፣ እስከ ሰባት ጊዜ ሰባ ነው የሚል እና መቻቻል አስፈላጊ ነው። ያለ መቻቻል ሁሉም ነገር ትልቅ ደረጃ ላይ መድረስ አንችልም። ትልቅ ደረጃ ላይ መድረስ አንችልም። አዎ መቻቻል ከሌለ ትንሽት ነገር አንድ ክብሪት ሲጭሯት ቀላል ናት። ክብሪት ሲጭሯት ስትጫር ግን አገር ታቃጥላለች። ያችን ትንሽትን ነገር ችለን ካላሳለፍነ ግን ትልቁ ደረጃ ላይ መድረስ አንችልም። ሀገራችንንም በሰላም መጠበቅ አንችልም። አዎ ሰማያዊ ርስት ማግኘትም አንችልም። ካልቻልነ ችለን ካላሳለፍነ ማንኛውንም ነገር መቻቻል አስፈላጊ ነው ነምል። አዎ ከሙስሊም ክርስትና በአንድ አብረው የኖሩ ናቸው። አባቶቻችን አብረው ኖረው የክርስትና ሃይማኖት፣ ሙስሊም ሃይማኖቶች አብረው ኖረው ተቻችለው አገራችንን እስከዚህ ደረጃ ላይ ያቆዩልን ተቻችለው አሳልፈው ነውና መቻቻል አስፈላጊ ነው። እኔ በዚህ አበቃለሁ።
አገር መውደድ ከኢማን ነው ይላሉ። አገር መውደድ ከኢማን ነው ማለትም አገርን የምንወድ ከሆነ ሁሉም የሃይማኖት ተከታይም ሆነ እኛም ይሄ በእስልምናም ሆነ ዒባዳውን ወይ ደግሞ ጸሎቱን በጥሩ ስነ ምግባር ያካሂድልና ማለት ነው። ጥሩ ካልሆነ አገርን ወዶ አገር ሰላም ካልሆነ እንዴት ብሎ የሃይማኖቱን እንትን ራሱ እንዴት ብሎ ያካሂዳል ማለት ነው። ሃይማኖቱ ጋር የሚያደርገውን ተግባራዊ ማለት ነው። ይሄ በሃይማኖት በኩልም በሁሉም ማለት ነው። እንደዛውም በሴቶችም እኩልነት ምናምን እንደተባለው ቅድም ተነስቷል። በዛም እንደዛው ነው የሚያዘው የኛ እምነት ማለት ነው። በእምነትም በሁሉም እምነት የኛ እምነት ብቻ ሳይሆን የሁሉም ሃይማኖቶች እንደዛው ነው የሚያዘው። ማለትም ሴቶችንም እንድናከብር እኩልነት ምናምን በሚለው ማለት ነው። የራሷ ህግ አላት፣ ራሷ ያላት መብት አለው። ወንዱም የራሱ መብት አለው፣ መንካት ትችላለህ። ራሱ ኪታብ ላይ ራሱ በቁርአንም በእኛ ራሱ የተገለጸ ማለት ነው። ከዛ መካከል ነብዩ ከመምጣታቸው በፊት የሴት እኩልነት እንደሌለ እንኳን ማለት ነው ሲነግሩ ምንድነው የሚሉት? የኛ ነቢ ከመምጣታቸው በፊት ሴት ልጅ ከነሩሃ ነበር የሚቀብሯት በድሮ ዘመን ማለት ነው። ሴት ልጅን አንድ ሰው ከነሩሃ ከቀበራት ጀግና ይባል ነበር ማለት ነው። አላህ ይጠብቀና ማለት ነው። በፊት በፊት በአመራር ጊዜ ማለት ነው። ነገር ግን ይሄ ሃይማኖት ከመጣ የኛ ነብዩም እንደዚህም በየሃይማኖቱ ሲናገሩ ምን አሉ? ይሄ ነገር መቅረት እንደሌለበት አስቀሩት ማለት ነው። የሴት እኩልነት እንዳለ ማለት ነው። ኋላ ቀር ነው ይሄ ነገር እያሉ የራሳቸውን እርምጃ እያደረጉ እርስ በርስ ብጥብጥ እንዲፈጥሩ ያደርጋሉ ማለት ነው። ነገር ግን ይሄ እምነት የሚባለው ነገር ግን ሃይማኖታችን الإسلام المناسب لكل زمان ይላሉ። ይሄ የኛ ሃይማኖታችን ዘመን ይሄ ዘመን ጋር ኋላ ቀር ምናምን የሚያስብል ሳይሆን ከየዘመናቶች ጋር የሚስማማ የሆነ እምነት ነው ይላሉ። ማለትም ግን አሁን ግን የሚመጡ ግን ሰው ብጥብጥ ለመፍጠር ኋላ ቀር ነህ አባቴ ወይ አንተ እያሉ ሰውን ለመበጥበጥ ይሄዳሉ ማለት ነው። እንደዚህ እንደተባለው በሌላ ሃይማኖት ውጭ ጋር ምናምን ግንኙነት ገንዘብ እየተላካላቸው እንደተባለው ከኛ ዘንድም አለ እንደዚህ ገንዘብ እየተላከለት ስራ ብሎ ይሄን እንትን በል ይሄ እንዲጠፋ አድርግ እየተባለ እርስ በርስ ግጭት እንዲመጣ ማለት ነው። እንደተባለው በሸሪዓ ፍርድ ብቻ ነው የምንመራ እያሉ ማለትም መንግስት ያመጣው መመሪያ አንመራም በሸሪዓ ብቻ ነው እኛ የምንታዘዝ እያሉ ግን ሌላ አይነት አካሄድ ማለት ነው። አካሄዱ ሌላ ነው። የኛ ምንድነው የሚለው ግን ትክክለኛው አካሄዱ ግን ምንድነው? የሸሪዓችን አካሄድ እያለ ኪታብ ቁርአን ወይ ደግሞ ያዘዘን ኑሮ የመንግስትንም ትእዛዝ እንታዛለን። ምንድን የኛን ኪታብ በማይጋጭ መልኩ ማለት ነው፣ በማይቃወም መልኩ እንታዛለን እንጂ ግድ የኛ ኪታብ ነው የኛ ቁርአን ነው እንጂ እየተባለ ግዴታ ይሄኛውን ሰው ብጥብጥ ሰላም እንዳይፈጠር እያጋጩ መሄድ አይደለም ማለት ነው።
መቻቻል ፍላጎት አይደለም። መቻቻል አማራጭ አይደለም። መቻቻል የግዴታ ነው። ካልተቻቻልን መኖር አንችልም። አሁን ያለንበት ዘመን ተነጥለን ብቻችን የምንኖርበት ዘመን አይደለም። የግሎባላይዜሽን ዘመን ነው። ዓለም አንድ ላይ ናት ያለችው። ነጮች አብረውን ነው የሚኖሩ። አውሮፓውያን ኢትዮጵያ ውስጥ አብረውን ነው የሚኖሩ። የተራራቀ ህዝብ የለም። እነሱ ሲመጡ የተለያየ አመጋገብ ይዘው ይመጣሉ። የተለያየ ባህሪ ይዘው ይመጣሉ። የተለያየ አለባበስ፣ አኗኗር፣ ባህል፣ ሃይማኖት አላቸው። ድሮ ድሮ እኛ ስንኖር ሃይማኖታችን ጥቂት ነበሩ። እስልምናና ክርስትና ናቸው የነበሩ። ባህላችን ተመሳሳይ ነው። አለባበሳችን ተመሳሳይ ነው። አመጋገባችንም በተመሳሳይ ተመሳሳይ ነው። እንደዛ በመሆኑ ልዩነት የለብንም ነበር። ግጭቶች አይፈጠሩ ነበር። አሁን ግን ሳንፈልገው ገደን ተገደንም የምንገባበት ዓለም ወደ አንድ ቦታ ናት ያለች። እኛ ብዙ ቦታ እንሄዳለን፣ ብዙ ሰው እናገኛለን። ከኛ ጋር ብዙ ማህበረሰቦች ተቀላቅለው ይኖራሉና ሃይማኖቶችን በዚያ ልክ እየሰፉ ይመጣሉ። አንዱ ሃይማኖት ተሰንጥቆ ሁለት ይሆናል፣ ሌላ ተጨማሪ ሃይማኖት ይመጣል። እነዚህ ሃይማኖት የራሳቸው ባህል አላቸው፣ የራሳቸው ሃይማኖቶች አካሄድ አላቸውና ስለዚህ የሃይማኖት እኩልነቶች ልናከብር የሚገባው ሁላችንም ወደ አንድ ሰብሰብ ብለን ተቻችለን ስለሆነ ያሉንን የሃይማኖቶች ልዩነቶችን የጋራ እያደረግን መኖር መቻል አለብን የሚለው ነገር በደንብ አድርጎ መወሰድ መቻል አለበት የሚል ሀሳብ ለመስጠት ፈልጌ ነው። ከዚያ ባሻገር መቻቻልን ለማጎልበት ከኛ ምን ይጠበቃል? ከማንም አሁን ነገ የምናስረክባቸው ይችን ሀገር የምናስረክባቸው ህጻናት አሉ። ቤቶቻችን ላይ መንደራችን ላይ ህጻናት አሉ። ስለዚህ ለነዚህ ህጻናቶች የምናወርሳቸው ሀብት ቢኖረን መቻቻል ነው፣ መከባበር ነው። ይሄን ለልጆቻችን አውርሰን ማንሄድ ከሆነ ዛሬ የምናየው ፈተና ነገ ህጻናት ልጆቻችን ላይ የሚደርሰው ችግር ምን ያክል ነው የሚለውን ነገር በደንብ አድርገን መመልከትና መገንዘብ ስላለብን ሁላችንም የየድርሻችንን መወጣት መቻል አለብን የሚለው በጥብቅ መወሰድ መቻል አለበት።